ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ክብር ሁሉ ለእርሱ ብቻ ይሁን። ያለነው ከምሕረቱ የተነሳ ነው፣ ከቸርነቱ የተነሳ ነው፣ ከበጎነቱ የተነሳ ነው። ሁልጊዜ አንድ ቀን በተጨመረልኝ ቁጥር የእግዚአብሔርን ምሕረት ነው የማየው። ጌታ ይመስገን፣ ክብር ለሱ ይሁን። ከእኛ የሆነ ነገር የለም ወገኖች ሆይ፣ ቀን ከሰጠን፣ እድሜ ከሰጠን እግዚአብሔር በእኛ ሊሰራ ያለው ስራ ስላለ ነው። ክብር ለጌታ ኢየሱስ ይሁን። የጀመርነውን ትምህርት እንቀጥላለን። የጀመርነው ትምህርት እንግዲህ ስለ ጸሎት ነው። ጸሎት ማለት እስትንፋሳችን ነው። ጸሎት ማለት አየራችን ነው ብለናል። ወገኖች ሆይ፣ ሳንተነፍስ እንደማንኖር ሁሉ ለመተንፈስ ደግሞ አስበን አቅደን ሰው አስፈቅደን አልመን ሳይሆን እንዲሁ ላይፋችን ትንፋሽ እንደሆነ ሁሉ ወገኖች ሆይ ጸሎት እስትንፋስ ነው፣ አየር ነው ብለናል። ጌታ የተመሰገነውን እና ባለፈው የተማርነው ጸሎት ማለት እምነት ነው ብለናል። ከሉቃስ ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ ስለዛ ስለ አመፀኛው ዳኛ ሲናገር ምሳሌ አድርጎ ሳይታክቱ እንዲጸልዩ ይህንን ምሳሌ ሰጣቸው ይልና በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ እና አንዲት መበለት እባክህ ከባለ ጋራዬ ጋራ እባክህ ፍረድልኝ እያለች ጧትም ማታም ትነዘንዘው ነበረ ይላል። እና ምን አለ? በቃ ስለምታደክመኝ ብቻ ሁለተኛ እንዳታደክመኝ አለና እግዚአብሔርንም ባልፈራ ሰውንም ባላፍር ስለነዘነዘችኝ ብቻ እፈርድላታለሁ ብሎ ፈረደላት ይላል። ከዛ ጌታ ኢየሱስ ክርስቶስ ምን አለ? እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል ካለ በኋላ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ በሰው ልጅ ላይ እምነትን ያገኝ ይሆንን አለ። ቀጥሎ ስለ ጸሎት ተናግሮ ነው ያንን የተናገረውና ጸሎት ማለት በእምነት መጸለይ ማለት ነው። በጌታ ፊት በእምነት አምናችሁ ጌታ ይረዳኛል፣ ጌታ ያግዘኛል፣ ጌታ ከኔ ጋራ ነው፣ ጌታ ትናንትና እንደነሳኝ ዛሬም ያነሳኛል፣ ዛሬም ይሰማኛል። መልአኩ መጥቶ በፊትህ በመብረቅ በነጎድጓድ የሆነ ድምፅ በመስማት ምናምን ላይሆን ይችላል። ጸጥ ያለ ነገር ሊሆን ይችላል። ስትጸልይ ምንም ላይሰማህ ይችላል። ግን የምትጸልየው በእምነት ነው ብለናል። አንዳንድ ጊዜ ተንበርክከን ምንም የማይሰማን ነገር አለ። እየጸለይን ምንም የማይሰማን ነገር አለ። ያ ሆነ ማለት ምንም ጸሎት የማይሰማ ነው ለማለት አይደለም። ጸሎት ሁልጊዜ በእምነት ነው። ትጸልያለህ፣ በቃ አምነህ ነው መጸለይ ያለብህ። ሁለተኛ ጸሎት በእግዚአብሔር ፊት መታየት ነው ብለናል እና ያንን እንደጀመርን ነበረ። ዛሬ ከእግዚአብሔር ቃል አነብና ያንን ጸሎት በእግዚአብሔር ፊት መታየት ነው የሚለውን እንቀጥላለን። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 12 ቁጥር 1 ምን ይላል? እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመቸው አገልግሎታችሁ ነው። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ልክ መስዋዕት በካህኑ ፊት የተራቆተ ነው። በቃ እግሩ ከእጁ ወገኖች ሆይ አካሉ ሁሉ ተበልቶ በካህኑ ፊት ልክ የተራቆተ እንደሆነ ሁሉ ጸሎትም በእግዚአብሔር ፊት ምንድን ነው? ራስን ማራቆት ነው። ራስን ማሳየት ነው። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ ብሩክ ይሁን። እንወድሃለን፣ እናመሰግንሃለን። ምሕረትህ ስለበዛልን ተመስገን። ሁልጊዜ ምሕረትህ እናስባለን። ሁልጊዜ ቸርነትህ እናስባለን። ሁልጊዜ ምሕረትህ በአንተ ዘንድ ነው። ጌታ ሆይ ተመስገን። አሁን ደግሞ ቃልህን አስተምረን፣ አብራልን ጌታ ሆይ፣ በቃልህ መልሰን፣ በቃልህ ንካን ጌታ ሆይ። ስምህ የተባረከ ይሁን። እንወድሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በአንድ ዶክተር ፊት በምትሄዱበት ጊዜ የምታረጉት ምንድን ነው? መፍትሄ አገኛለሁ ብላችሁ የምታረጉት ስትቀርቡ ወደ ዶክተሩ ለሌላ ሰው የማትነግሩትን ሁሉ ምን ታረጋላችሁ? መፍትሄ አገኛለሁ ብላችሁ ያላችሁን ሁሉ ታራቁታላችሁ፣ ራቁታችሁን ትሆናላችሁ። የዛን ሰዓት ከነትጥቄ አይሰራም። ሱሪህን አውልቅ ይላል፣ ቀበቶህን ፍታ ይላል፣ አልጋው ላይ ተኛ ይላል፣ እንደዚህ አድርግ ይላል። ያን ጊዜ ከነትጥቄ እኔ ወንዱ ከነሱሪ አይሰራም። በቃ ታማችሁ ለእርዳታ ነው የሄዳችሁት ወገኖች ሆይ። ስለዚህ ምንድን ነው የሚሆነው? ልክ ሱሪያችሁን ዝቅ ታደርጋላችሁ፣ ትጥቃችሁን ትፈታላችሁ፣ ቀበቷችሁን ትፈታላችሁ።
ሱሪያችሁን ዝቅ ታደርጉና ከዛም በኋላ እራሳችሁን ለማን ትሰጣላችሁ? ለሐኪሙ አምናችሁ ትሰጣላችሁ። ልክ ስትጸልዩም ወገኖች ሆይ፣ እንዳነበብኩላችሁ በሮሜ 12 ላይ ልክ መስዋዕት በካህኑ ፊት ወገኖች ሆይ እንደሚራቆት፣ ሁሉ ነገር እንደተገለጠ፣ ኩላሊቱ፣ ጉበቱ፣ እግሩ፣ እያንዳንዱ አካል ልክ እንደዚሁ ግልጽ እንደሆነ በእግዚአብሔርም ፊት ስንጸልይ ራሳችንን ማራቆት ያስፈልጋል ወገኖች ሆይ። በእግዚአብሔር ፊት ትጥቅ ይዘን መጸለይ አንችልም። ለማንም የማንነግረውን፣ ለማንም የማናወራውን እናወጣና በፊቱ እናስቀምጣለን፣ እናራቁታለን። ለጌታ እንነግረዋለን፣ ችግራችንን ገልጠን እንነግረዋለን። ምክንያቱም ለሐኪሙ በሽታህን ስትነግረው በሽታህን ምን አያደርገውም? አያደንቀውም፣ አይታዘብህም። ምን አይነት ካንሰር ነው? ምን አይነት በሽታ ነው? የሚገርም ነው። እንደዚህ አይነት ካንሰር አይቼ አላቅም ብሎ አይታዘብህም። በሚስጥር የነገርከውን በሽታ ይይዝና ከዛስ ሕክምና ያደርግልሃል። በጌታ ፊትም ያለህን ችግርህን የውስጥህን አውጥተህ ስትነግረው የሚገርም ነው ብሎ ጌታ ምን አያደርግም? አይታዘብህም። የሚገርም ነገር ነው ብሎ ጌታ አይታዘብህም። ስትነግረው ያዝንልሃል፣ ይራራልሃል። ሚስጥርህን ለማንም አያወጣም፣ ደብቆ ያክምሃል። ጌታ የተመሰገነ ይሁን። ለሐኪሙ ስትነግረው ይሰማሃል። ለትልቁ የነፍስ ሐኪም ስትነግረው ግን መስማት ብቻ አይደለም፣ ይራራልሃል። የሥጋ ሐኪም ይሰማሃል። የነፍስ ሐኪም ግን መስማት ብቻ አይደለም፣ በሽታህ ይሰማዋል። ወገኖች ሆይ፣ ይሄን ልብስህን አውልቅ ያለ ሐኪም የሚሰማህ ነው እንጂ የሚሰማው አይደለም። ወገኖች ሆይ፣ እንዴት ነው የሚያደርግህ? ይወጋሃል፣ ይጠዘጥዝሃል። ምንህን ነው? ይቆርጥሃል። ምንህ ላይ ነው የሚወጋህ? ምንህ ላይ ነው የሚሰማህ ነው የሚልህ የሥጋ ሐኪም ወገኖች ሆይ። የነፍሳችን ሐኪም ግን፣ ይሄ መለኮት የሆነ ጌታ ሐኪም ግን መስማት ብቻ ሳይሆን ይሰማዋል። ወገኖች ሆይ፣ ቁስልህ ይሰማዋል፣ ጉዳትህ ይሰማዋል፣ ስብራትህ ይሰማዋል፣ የነፍስህ ለቅሶ፣ የውስጥህ ሐዘን ይሰማዋል። ወገኖች ሆይ፣ የሚሰማ ብቻ አይደለም፣ ህመምህ ይሰማዋል። ምክንያቱም የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 4 ቁጥር 14 ላይ በነገሩ ሁሉ እንደ እኛ የተፈተነ ስለሆነ ይራራልናል ይላል። ጌታ የተመሰገነ ይሁን። ስለዚህ ጸሎት ትግል አይሆንብንም። ከሚራራልን ከሚወደን ጌታ ጋር ነው የምንገናኘው። ጸሎት ለእኛ ልክ እንደ ገጠር ወፍጮ በማንሜኔላ እንደሚነሳ እንደ ገጠር ውሃ ወፍጮ እንደዛ በብዙ ጉትጎታ፣ በብዙ ልመና፣ በብዙ ቅስቀሳ የምናደርገው አይደለም። ከምንወደው ፍቅረኛችን ከጌታችን ጋር የምንገናኝበት ነው ወገኖች ሆይ። ሰው ከፍቅረኛው ጋር ወገኖች ሆይ ያለውን ገልጦ በደንብ እንደሚያወራ፣ እንደማይደብቅ፣ ከዘላለሙ ፍቅረኛችን ጋር፣ ክረምት ከበጋ ከማይለወጠው ፍቅረኛችን ጋር፣ ከሁኔታዎች ጋር ከማይለዋወጠው ፍቅረኛችን ጋር፣ የፈለግከውን ብትነግረው ከማይሰለች ፍቅረኛ ጋር ወገኖች ሆይ፣ ጸሎት ለእኛ ስራ አይደለም፣ መተንፈስ ነው፣ አየር ነው፣ life ነው፣ ህይወት ነው ወገኖች ሆይ። ጌታ የተመሰገነ ነው። ሰው ከፍቅረኛው ጋር ነፃ ሆኖ ያወራ የለ? ሳይደብቅ እያንዳንዱን ሁሉ እየዘረዘረ ይናገር የለ? ወገኖች ሆይ፣ በጣም ብዙ ወዳጆች አሉን፣ የሚሰሙን እንጂ የሚሰማቸው አይደሉም ወገኖች ሆይ። የነፍሳችን ወዳጅ ግን የሚሰማን ብቻ ሳይሆን የሚሰማው ነው። ሐዘናችን፣ ችግራችን፣ ረሃባችን፣ ያለን ነገር ሁሉ የሚሰማው ነው። የስጋ ወዳጆቻችን ስልክ ስንደውልላቸው ምን ያደርጋሉ? ስልካቸውን busy busy ያደርጋሉ። ጌታ እኛ በፊቱ ቀርበን ስንጸልይ የነገስታት case አለብኝ፣ ያንተ ችግር ትንሽ ነው፣ ከአንተ የከፋ በጣም ብዙ ችግር አለ አይለንም ወገኖች ሆይ። ትልቅ case ይዘንም ብንቀርብ ወገኖች ሆይ፣ የእስክርቢቶ case ም ይዘን ብንቀርብ ወገኖች ሆይ፣ የሚሰማን ወዳጅ ነው ወገኖች ሆይ። እንዴት humble የሆነ ወዳጅ መሰላችሁ ያለን ወገኖች ሆይ፣ ፊትን አይቶ የማያደላ እንዴት ታላቅ ፍቅረኛ መሰላችሁ ያለን ወገኖች ሆይ። ይህንን ጌታ፣ አስደናቂ የሆነ ጌታ እንዴት ጨክነህ ከፊትህ ወገኖች ሆይ፣ ከዚህ ፍቅረኛህ ጋር እንዴት ጨክነህ ሳትጸልይ ትውላለህ? ህመምህ ከሚሰማው ጋር፣ ከእውነተኛ የነፍስህ ሐኪም ጋር ሳታወራ እንዴት ጨክነህ ትውላለህ? ሰው ከፍቅረኛው ጋር በስልክ ብቻ አይደለም፣ ቀኑን ሙሉ አብረው ይውሉና ማታ ደግሞ በስልክ እንደገና ይቀጥላሉ። ወገኖች ሆይ፣ እንዴት ከዘላለሙ ፍቅረኛችን ጋር ወገኖች ሆይ ሳናወራ ውለን እንዴት ሳናወራ እናድራለን? ወገኖች ሆይ፣ ቦታ አይል፣ ጊዜ አይል፣ አወራርህ ቦታ አይመጥንም፣ አቀራረብ ለእኔ ደረጃ አይመጥንም ከማይል ጌታ ጋር፣ ከዚህ ፍቅረኛችን ጋር እንዴት ሳናወራ እንውላለን ወገኖቼ? አንቱ አልከው፣ አንተ አልከው፣ ና አልከው፣ ሂድ አልከው፣ ባለ ግርማ መሆኑ፣ አስፈሪ መሆኑ፣ በብዙ መልአክ መታጀቡ ወገኖች ሆይ ሳይቆጠቁጠው ለሁሉ የሚገኝ አምላክ እኮ ነው ወገኖች ሆይ። ጌታ የተመሰገነ። ለሀገሬ ኢትዮጵያ ተስፋዋ የማንም መሳሪያ፣ እውቀት፣ ብሔር አይደለም ወገኖች ሆይ። ለውጥ የምታመጣው ሕዝቤ ልንገርህ ከእግዚአብሔር ጋር ባለህ fellowship ብቻ ነው። ጌታ የተመሰገነውን። ለውጥ ያለው ከላይ ብቻ ነው። በጎ ስጦታ ፍጹም በረከት ከላይ ነው ይላል። በመዞር የተደረገ ጥላ ከሌለ ከአባት ከእርሱ ይወርዳል ነው የሚለው የእግዚአብሔር ቃል። ጌታ የተመሰገነ ነው። ስለዚህ ዕብራውያን ምዕራፍ 4 ቁጥር 14 ላይ እንደ እኛ በነገሩ ሁሉ የተፈተነ ይለዋል። በረሃብ፣ በሐዘን፣ በችግር፣ በነገር ሁሉ የተፈተነ ይለዋል ወገኖች ሆይ። ሚካኤልን እራበኝ ብትለው ስለ ረሃብ አያውቅም። ረሃብ ምንድን ነው ሊል ይችላል። ኢየሱስ ግን ሰው ስለሆነ መራብን ያውቃል፣ መጠማትን ያውቃል፣ መቸገርን ያውቃል፣ መፈተንን ያውቃል ወገኖች ሆይ። መስቀል ላይ ሆኖ ተጠማሁ አለ። ሰው ስለሆነ እኮ ነው ወገኖች ሆይ። አምላክ ነው ሰው የሆነው፣ ሰው አይደለም አምላክ የሆነው ወገኖች ሆይ። አምላክ ምን ሆነ? ሰው ሆነ። ለእኛ ሲል፣ ለአንተ ሲል ሰው ሆነ ወገኖች ሆይ። ጌታ የተመሰገነ ነው። የፈለገ ቢሆን ልንገራችሁ፣ ልጅ አድጎ አባት ሊሆን አይችልም። ልጅ እንደሆነ ነው የሚቀጥለው። ልጅ አድጎ ለአባቱ አባት ሊሆን አይችልም። በቃ ልጅ ሁልጊዜ ልጅ ነው። ሰው ደግሞ የፈለገ ቢያድግ እግዚአብሔር ሊሆን አይችልም። ሰው በሕይወቱ ታዲያ ሰው ስለሆነ up and down አለ፣ ደስታ አለ፣ ሐዘን አለ፣ ማጣት አለ፣ መቸገር አለ፣ መጨነቅ አለ፣ በጣም ብዙ ነገር አለ። ጌታችን ኢየሱስ ክርስቶስ በምድር ላይ ተጨነቀ ይላል፣ ተራበ ይላል፣ ደከመው ይላል፣ ተጠማ ይላል እግዚአብሔር ቃል። ሰው እስከሆንክ ድረስ እንደዚህ ነው ወገኖች። አንዳንድ ሰዎች life አንድ ጠርዝ ነው፣ አንድ ጠርዝ ነው፣ በቃ ምንም ችግር የለም፣ ሃሌሉያ ነው፣ አልጋ ባልጋ ነው ያሏችሁ ካሉ በጣም ውሸታቸውን ነው። Life አንድ ጠርዝ አይደለም፣ በጣም ብዙ ጠርዝ ነው። ድካም አለው፣ መሰልቸት አለው፣ ተስፋ መቁረጥ አለው፣ ሐዘን አለው፣ ለቅሶ አለው፣ depression አለው፣ በጣም ብዙ ነገር አለው ወገኖች ሆይ። በዚህ ሁሉ ግን የሚረዳ ጌታ አለ ወገኖች ሆይ። በዛ ውስጥ ስለ አንተ ሰው የሆነ፣ ለአንተ የሚጨነቅ፣ feeling ህን የተካፈለ፣ ረሃብህን የሚረዳ አምላክ አለህ። ጌታ የተመሰገነ ይሁን። ስለዚህ ጸሎት በእግዚአብሔር ፊት መታየት ነው፣ መራቆት ነው እንጂ ውሳኔ ማስተላለፍ አይደለም። ስንጸልይ በቃ እንደዚህ እንደዚህ እንዲደረግ እፈልጋለሁ ብለው ውሳኔ የምናስተላልፍበት አይደለም። ያለንን ነገር ሁሉ አምጥተን በእግዚአብሔር ፊት ነገራችንን ሁሉ ምን የምናደርግበት ነው፣ የምናስቀምጥበት ነው፣ የምናራቆትበት ነው። ልክ መስዋዕቱ በካህኑ ፊት ተራቁቶ ግልጽ ሆኖ በቃ እያንዳንዱ ሁሉ ጉበቱ፣ ኩላሊቱ፣ አንጀቱ ሁሉ ነገር ተራቁቶ እንደሚታይ በእግዚአብሔር ፊት ጸሎት ራስን ማሳየት፣ ራስን መግለጥ ነው እንጂ ውሳኔ አስተላልፎ ለመሄድ አይደለም ወገኖች። በተከበረ ዙፋኑ ላይ ትቀርቡና አንደኛ ያለህኝ አንተ ነህ፣ ሁለተኛ ያለህኝ አንተ ነህ፣ ሶስተኛ ያለህኝ አንተ ነህ የምንልበት ነው። ጌታ የተመሰገነ ነው። ብሉይ ኪዳን የእግዚአብሔር ዙፋን ወገኖች ሆይ እሳት ነበረ፣ የቁጣ ዙፋን ነበረ ወገኖች ሆይ፣ አስፈሪ ነበረ። ምክንያቱም ሙሴ ዘዳግም ምዕራፍ 4 ላይ ሲናገር ዙፋኑ የሚባላ እሳት ነው ይላል ወገኖች ሆይ፣ የሚባላ እሳት ነው ነው የሚለው የእግዚአብሔር ቃል። በአዲስ ኪዳን ግን የኃጢአት ዋጋ ስለተከፈለ በክርስቶስ አምኖ ለሚመጡ ሁሉ ይሄ ዙፋን የምህረት ዙፋን ነው፣ የቸርነት ዙፋን ነው ወገኖች ሆይ፣ የጸጋ ዙፋን ነው። ጌታ የተመሰገነው። ለዚህ እኮ ነው ዕብራውያን ምዕራፍ 4 ቁጥር 15 ላይ ወደ ጸጋው ዙፋን፣ አያችሁ፣ ወደ ነፃ፣ ወደ መሐሪ፣ ወደ ቸር፣ ወደ በጎ፣ ወደሚራራልን ዙፋን፣ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ማንም በክርስቶስ ቢመጣ ሊቀበለው ወደሚችል ማለት ነው። እንዴት እንደዚህ፣ እንዴት በድፍረት ወደ እኔ እንደዚህ ትቀርባለህ የማይልበት፣ የሚራራበት ማለት ነው። ማንም ሰው ታዲያ በራሱ ሊቀርብ አይችልም። በሱ ብቻ ነው ወገኖች ሆይ። በ44ቱ በኩል አይደለም፣ በአንድ በኩል ነው ወገኖች። በአገሬ 44 ታቦቶች አሉ። በ44 ታቦት በኩል አይደለም፣ በአንዱ በክርስቶስ በኩል ብቻ ነው መግባት የሚቻለው። በአንዱ በክርስቶስ ብቻ ነው በፊቱ መቅረብ የሚቻለው ወገኖች ሆይ። በመስኮት የሚመጣ፣ በአጥር የሚዘል ዮሐንስ ወንጌል ምዕራፍ 10 ላይ ሌባ ነው ይላል። በበሩ ብቻ ነው። ታዲያ እሱ ምን አለ? በእኔ እመኑ በአባቴም እመኑ አለ እንጂ በእናቴም ደግሞ እመኑ በመላእክታን በቅዱሳን ሰማዕታት ደግሞ እመኑ አላለም። በእኔ እመኑ፣ በአባቴ እመኑ አለ እንጂ በእናቴ እንኳን እመኑ እንኳን አላለም። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው royal family ሊመሰርት ሳይሆን ለሰማያዊ ፕሮግራም ነው ወደዚህ ምድር የመጣው። ጌታ ኢየሱስ ሰው የሆነበት ምክንያት ወገኖች ሆይ በጣም የሚገርመው ወደዚህ ምድር ለመግባት መግቢያ በሩ መወለድ ብቻ ስለሆነ ነው። ጌታ ኢየሱስ ክርስቶስ በሕጋዊ መንገድ ነው፣ በመወለድ ነው ወደዚህ ምድር የገባው። ወገኖች ሆይ፣ በተወለደበት ከተማ በቤተልሔም ቤቱ ይታወቃል፣ የቤት ቁጥሩ ይታወቃል። ሕጋዊ ሆኖ በደንብ የታወቀ ነው። ስሙ ይታወቃል፣ በቤት ቁጥሩ ይታወቃል። ዘሎ የገባ አይደለም። አንተም ሕጋዊ ሆነህ ወደዚህ ዓለም ለመምጣት መታወቂያ አለ። ዘለህ እንዳልገባህ በሕጋዊ እንደመጣ ሕጋዊ መታወቂያ አለ። ጌታ ኢየሱስ ክርስቶስ ሕጋዊ ሆኖ ነው የመጣው፣ ይታወቃል። ስለዚህ ወገኖች በእግዚአብሔር ፊት ራሳችንን ማድረግ አለብን፣ ማራቆት አለብን፣ መታወቅ አለብን። ይሄው ችግሬ ለሐኪማችን ምንም ሳንደብቅ እንደዚህ ሁኛለሁ፣ እንደዚህ ገጥሞኛል፣ እንደዚህ እንትን ብያለሁ፣ ልብሳችንን አውልቀን እንደዚህ እዚህ ላይ ሱሪያችንን አውልቀን እንደዚህ ነው እንል የለ ወገኖች ሆይ፣ ከሁሉ በላይ ለሆነው ለነፍሳችን ሐኪም ራሳችንን ገልጠን ልናሳይ ያስፈልጋል። ጸሎት በእግዚአብሔር ፊት ምን ማለት ነው? መራቆት ነው፣ መታየት ነው። ጌታ የተመሰገነ። ሶስተኛ፣ ጸሎት በእግዚአብሔር ፊት ንግግርም ነው። ጌታ የተመሰገነውን። ጸሎት ችግራችንን የምንናገርበት፣ የፈለግነውን ነገር የምንናገርበት የነፃ መስመር ወይንም 911 አይደለም ወገኖች። አንዳንድ ሰዎች ተንደርድረው ይመጡና በእግዚአብሔር ፊት ይጸልዩና ያመሰግኑና ይገስጹና ይለምኑና ይማልዱና ተነስተው ሸው ይላሉ። በቃ ልክ መንገድ ላይ ሰው ስናይ hi ብለን ከዛ ቀጥለን bye እንደምንለው ልክ እንደዛ በእግዚአብሔር በቃ ያመሰግናሉ፣ ይጸልያሉ፣ ይማልዳሉ፣ ይቀትታሉና ከዛ ይገስጹና ተነስተው ሸው ብለው ይሄዳሉ። ወገኖች፣ ጸሎት በእግዚአብሔር ፊት የምንታይበት ነው። ምን ማለት ነው? መጽሐፍ ቅዱስ ስለ እግዚአብሔር ስም ሲናገር ምን ይላል? ያለህና የምትኖር ብሎ ይናገራል የእግዚአብሔር ቃል። ጌታ የተመሰገነ ነው። ምን ማለት ነው? በጣም ብዙዎቹ ሊኖሩ ይችላሉ፣ ግን ምን አይሉም? አይቀጥሉም። ብዙ ነገሮች አሉ፣ ግን አይቀጥሉም። ወገኖች ሆይ፣ ያ ችግር አንተ በሕይወትህ አንድ ችግር ሊኖር ይችላል፣ ግን የሚኖር ችግር የለም። የሚቀጥል ችግር የለም። ብድር ሊኖርብህ ይችላል፣ ግን ቋሚ ብድር የሚባል የለም። ወገኖች ሆይ፣ ብድር የአጭር ጊዜ የቅርብ ጊዜ ሊባል ይችላል፣ ግን ቋሚ ሆኖ ተከትሎ የሚኖር ብድርና ችግር የለም። ለዛሬ ነው እንጂ ነገ ሊኖር አይችልም። ለዛሬ ነው እንጂ ለኋላ ሊኖር አይችልም። ወገኖች፣ ቋሚ የሚባል ነገር የለም። ዘለዓለማዊ አምላክን በዙፋኑ ላይ ሆኖ ከዘላለም እስከ ዘላለም ይኖራል። ስለዚህ ጸሎት ማለት ካለና ከሚኖር ጋር የምናወራው ነው። ብዙዎች አሉ ግን አይኖሩም። ወገኖች፣ ስትነጋገር የምትነጋገረው ካለና ከሚኖር ጋር ነው። ጌታ የተመሰገነ ነው። አንተ እንዴት ካሉ ግን ከማይኖሩ ጋር እያወራህ እንዴት ዘመንን ትጨርሳለህ? በፍጹም መሆን የለበትም። እድሜህን ከማይኖሩ ሰዎች ጋር እያወራህ ዘመንህን መጨረስ የለብህም። ካለና ከሚኖር ጋር ስታወራ ያሉ ግን የማይኖሩ ከቤት ይነቀላሉ። ጌታ የተመሰገነ ነው። በቤት ያስቆጠሩ ሁሉ ካለና ከሚኖረው ጋር ስታወራ ከቤት ተነቅሎ ይሄዳል። ጌታ የተመሰገነ ነው። እድሜህ ከማይኖሩ ጋር እያወራህ ዘመንህን መጨረስ የለብህም። ካለና ከሚኖር ጋር ነው ማውራት ያለብን። ስለዚህ ጸሎት ልመና ብቻ ሳይሆን ምስጋናም ነው። ለምን ካልን ጸሎት ምስጋናም ጭምር ነው ያልንበት ምክንያት ልመና እድሜ ልክ ስንለምን አንኖርም። ልመና አንድ ቀን ይቀራል ወገኖች፣ ምስጋና ግን ይቀጥላል። አሁን በመንግስተ ሰማያት ስለ ትዳር አይጸለይም፣ ስለ ልጅ አይጸለይም፣ ስለ ጤና አይጸለይም፣ ስለ ኑሮ አይጸለይም፣ ስለ family አይጸለይም። የሚጸለየው ሁልጊዜ ምስጋና ነው። በቃ ምስጋና ይቀጥላል ወገኖች ሆይ፣ እዛ አምልኮ ነው፣ እዛ worship ነው። ልመና የሚባል ነገር የለም። የጌታን ክብር እያየን ሁልጊዜ ጌታን ማመስገን ብቻ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ልንገራችሁ፣ ድምፅ ስላለን መዘመር ወገኖች ሆይ የገቢ ምንጭ ነው። ነገር ግን በቁስል ውስጥ ሆኖ መዘመር ግን ክርስትና ነው። በቁስል ውስጥ ሆኖ በ challenge ውስጥ ሆኖ መዘመር ግን ወገኖች ሆይ ሕይወት ነው፣ በረከት ነው። ወገኖች ሆይ፣ የቱንም ያህል ዘመናዊ ስልክ፣ አሁን iPhone 14 መጥቷል። iPhone 14 መጥቷል።
የፈለገ የፈለገ ነገር ቢሆን SIM card ካላስገባችሁበት፣ ውስጡ ገንዘብ ካላስገባችሁበት ልትደውሉ አትችሉም። ከ system ኡ ውጪ connect ካላደረጋችሁት ልትደውሉ አትችሉም። Connect መሆን አለበት ወገኖች። አንተም ከ system ኡ ውጪ ከመለኮት ጋር connect ማድረግ አትችልም። በዚህ ዘመን እንደምናውቀው በየመንገዱ fast food አለ፣ ቺፕስ አለ፣ ሳምቡሳ አለ። ያንን እየቆረጠምን ነው የምንኖረው ወገኖች ሆይ። በፓስተር እንትና በሐዋርያ እንትና ቺፕስና ሳምቡሳ ህይወትን እቀጥላለሁ ብትል ቅርብ ወራጅ ነህ። ልንገርህ፣ ቁጭ ብለህ ለራስህ ምግብ ማዘጋጀት አለብህ። ቁጭ ብለህ ለራስህ cook ማድረግ አለብህ። ስንቅህን መሰነቅ አለብህ። ምግብህን ማዘጋጀት አለብህ። ከመለኮት ጋር connect ማድረግ ጥብቅ ብለህ መኖር ግዴታህ ነው። አለበለዛ ህይወትን ልትቀጥል አትችልም። በሰው እየተመገብክ እድሜ ልክህን በሰው እየተመገብክ፣ በማንኪያ በሹካ እየተመገብክ፣ ሰው በልቶ የጠገበውን እየመገበህ እንዴት ትኖራለህ? ትንቢት ማለት እኮ እግዚአብሔር እሱን ተናግሮት ከዛም በኋላ ለአንተ የሚናገረው ነው። የእግዚአብሔር ቃል ሰባኪ ማለት መጀመሪያ እግዚአብሔር ለእሱ ተናግሮት ለእሱ ከገባው በኋላ ለአንተ የሚነግርህ ነው። እንዴት እስከ መቼ በማንኪያና በሹካ እየበላ ትኖራለህ? በራስህ ብላ እንጂ። ሐዋርያ ጳውሎስ ዕብራውያን ምዕራፍ 5 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባ በጌታ ቤት 20 ዓመታችሁ ነው፣ 15 ዓመታችሁ ነው፣ 10 ዓመታችሁ ነው፣ 30 ዓመታችሁ ነው፣ 40 ዓመታችሁ ነው፣ ዘንድሮም ትመገባላችሁ አይደለም ያለው፣ ወተት ትጋታላችሁ አላቸው። አንደኛ ቆሮንቶስ ምዕራፍ 3ም እሱን ነው የሚናገረው። ወተት ጋትኳችሁ ይላል ወገኖች። እግዚአብሔር ልንገራችሁ በእናንተ ሊሰራ ያለው እኮ የሚገርም ነው ወገኖቼ። በመለኮት ብቻ የተገለጠ ለእናንተ ያልተገለጠ እግዚአብሔር በእናንተ ሊሰራው ያለውን ወገኖች ሆይ ዓይናችሁ ተከፍቶ ብታዩት ኑሮ የሚገርም ነው። እግዚአብሔር ዓይናችሁን ይክፈተው ወገኖች ሆይ። ልክ በለዓም ገንዘብ ተቀብሎ ሊረግም ነበረ የሄደው፣ ሊረግም ሄደ በቃ። ከዛ በኋላ ዓይኑ ተከፈተ። ልክ ዓይኑ ሲከፈት ውይ ይህ ህዝብ እኮ የሚረገም አይደለም አለ። ምን ነው ሞቴ እንደዚህ ህዝብ በሆነ አለ። የዓይናችን መዘጋት እኮ ነው፣ የዓይናችን አለመከፈት እኮ ነው እንደዚህ የሚያደርገን። እግዚአብሔር ዓይናችንን ይክፈትልን። ኤፌሶን ምዕራፍ 1 ቁጥር 15 ምን አለ ሐዋርያ ጳውሎስ? ዓይናችሁ እኮ ቢከፈት አለ የመጥራቱ ተስፋ፣ የኃይሉ ታላቅነት፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንደሆነ ታዩ ዘንድ ነበር አለ። ጌታን ከሞት ያስነሳውን ኃይል እሱን ትመለከቱ ነበር አለ ወገኖች ሆይ። አያችሁ፣ የዓይናችን አለመከፈት ነው። ልክ ወገኖች ሆይ በለዓም ዓይኑ ሲከፈት እኔ ከዚህ ህዝብ ጋር ምነው ፍግም ባልኩ፣ ምነው በሞትኩ አለ ወገኖች ሆይ፣ እኔ ድፍት ባልኩ አለ። እግዚአብሔር ዓይናችንን ይክፈትልን። ልንገራችሁ፣ ዓይናችሁ ቢከፈት የቱንም ያህል የእግዚአብሔር ሰው አንተ function የምታደርገውን የአንተን ያህል function ሊያደርግ አይችልም ወገኖች። የቱንም ያህል የእግዚአብሔር ሰው ሰማይ የደረሰ ቢሆን ዓይን ቢከፈት የአንተን ያህል function ሊያደርግ አይችልም። ሰማይ በአንተ በኩል ሊገልጥ ያሰበው ስንት ነገር አለ መሰለ። እግዚአብሔር ዓይናችንን ይክፈትልን ወገኖች ሆይ። ምሪት ከፈለጋችሁ መንገዱ ጸሎት ነው። ጌታ የተመሰገነ ነው። ስለዚህ ጸሎት ንግግር ነው፣ ነፃ መስመር አይደለም ብለናል። ስለዚህ ታዲያ ጸሎት ጸሎት የሚሆነው አንድ ጊዜ እኛ በእግዚአብሔር ፊት ስንናገር ብቻ ሳይሆን እግዚአብሔር እኛንም ሲናገረን two way ሲሆን ነው። እሱም ሲናገር እኛም ስንናገር፣ እኛ ስንናገር እሱ ደግሞ ሲናገር ማለት ነው። አንድ ብቻ አይደለም። አንተ በጸሎት ትናገራለህ፣ እግዚአብሔር ደግሞ በቃሉ ይነግርሃል። አንተ ጸልየህ ስትጨርስ ተንደርድረህ ብር ብለህ መሄድ የለብህም። መጽሐፍ ቅዱስህን ትከፍታለህ፣ ታነባለህ። አንተ በጸሎት ትነግረዋለህ፣ እሱ ደግሞ በቃሉና በተለያየ መንገድ ምን ያደርግሃል? መልስ ይሰጥሃል። ወገኖች ሆይ እኛ ተንደርድረን ጸልየን ተንደርድረን ተመልሰን እንሄዳለን። ስለዚህ ጸሎት ንግግር ከሆነ two way ነው፣ አንድ way አይደለም። ጸሎት ንግግር ነው። ከጸለይክ በኋላ ጽሞና፣ ጸጥታ ያስፈልጋል። ጸጥ ማለት ያስፈልጋል። ጸጥታ ሐይቅ ዳር ሄዶ ቁጭ ብሎ ጸጥ ማለት አይደለም። በእግዚአብሔር ፊት ጸጥ ብለህ ከጸለይክ በኋላ በጽሞና በሆንክ ጊዜ እግዚአብሔር በመንፈሱ ለአንተ ዓይንህን ይከፍታል፣ ለአንተ ይናገራል። ጸጥታ ማለት በዙሪያ ብዙ የሚንጫጫ ባለበት የውስጥ ሰላምን ማስጠበቅ ማለት ነው ወገኖች፣ መለኮትን መስማት ማለት ነው። ሀገር ሊንጫጫ ይችላል፣ ሊተራመስ ይችላል። የውስጥ ጸጥታ ግን የተጠበቀ ነው። ጌታ የተመሰገነ ነው። አንተ ብዙ ታወራለህ፣ ትናገራለህ፣ አመስግነህ፣ ገስጸህ፣ ለምነህ፣ ማልደህ ከዛ በኋላ ተነስተህ ሽው ትላለህ። እግዚአብሔር እንዴት ብሎ አንተን ይናገርህ?
ጸለይክ አይደል? አዎ። አሁን ከጸለይክ በኋላ በጌታ ፊት ደግሞ የጽሞና ጊዜ ያስፈልጋል። ጌታ ሆይ ብለህ ልክ ጸጥ ስትል አሁን ተራውን ስትሰጠው እሱ ደግሞ መናገር ይጀምራል። እሱ ደግሞ ሐሳቡን ይገልጥልሃል። እሱ ደግሞ ፈቃዱን ይገልጥልሃል። ለምን ተንደርድረህ መጥተህ ለምን ተንደርድረህ ትሄዳለህ? አሁን እኮ እኛ ብቻ ነው የምናወራው። ለምሳሌ ስልክ ታነሱና ምን ታደርጋላችሁ? ሄሎ፣ እንደዚህ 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 ብላችሁ መልእክት ታስተላልፉና ከዛ በኋላ ትጠብቃላችሁ። ከዛ በኋላ ከተናገራችሁ በኋላ ስልኩን ዘግታችሁ ብትሄዱ ሰውየው እሺ ይበል እምቢ ይበል፣ ና ውሰድ ይበል ወይ አትውሰድ ይበል፣ ተስማምቻለሁ ይበል አይበል፣ በምን ይታወቃል? አይታወቅም። ስለዚህ ከዚህም ታወራለህ፣ ከዛም ደግሞ ልትጠብቃለህ። ልክ እንደዚሁ ነው። አንተ አወራህ፣ እሱ እስኪያወራ ድረስ መጠበቅ ያስፈልጋል። ወገኖች ሆይ፣ እሱ እስኪያወራ በጽሞና 2 ደቂቃ በፊቱ ብትሆን ዝም ብትል ምን አለበት? ምን ያስሮጠሃል? ታዲያ እግዚአብሔር እኔ አይሰማኝም ሲሉ ብዙ ሰዎች ይሰማሉ። እግዚአብሔር መልስ አይሰጠኝም ሲሉ ይሰማሉ። ወገኖች ሆይ፣ ማመልከቻ እኮ አቅርበሃል። የማመልከቻውን መልስ ሳትቀበል ሄደሃል። ስራ አስኪያጁ ፈርሞ ለጸሐፊዋ ሰጥቷታል። ጸሐፊዋ መጥታ ብትፈልግህ ስምህን ብትጠራ አንተ ሄደሃል፣ የለህም ወገኖች ሆይ። ስለዚህ ጸሎት ንግግር ከሆነ two way ነው። አንተ ታወራለህ፣ እሱም ያወራል። አንተ ትናገራለህ፣ ያንተን ጨርሰህ ልክ ዝም ስትል አሁን ደግሞ ተራው የእሱ ነው። እሱ ደግሞ መናገር ይጀምራል። ጽሞና ውስጥ ለመሆን ወገኖች ሆይ ልንገራችሁ፣ በጽሞና መሆን ያስፈልጋል። ጽሞና ውስጥ ለመሆን ባህር ዳር ላይ መቀመጥ ወይንም ሆቴል ውስጥ ገብቶ መዝጋት አይጠበቅብህም። የፈለገ አገር ይተራመስ፣ የትም ቦታ ጸልይ፣ የትም ቦታ በጽሞና መሆን ይቻላል። ወገኖች ሆይ፣ በዙሪያችሁ የፈለገ ነገር ቢሆን በጽሞና መሆን ይቻላል። ወገኖች ሆይ፣ ጽሞና ማለት ውስጥን መስማት ማለት ነው። እግዚአብሔር ለውስጥ የሚናገርህን ማድመጥ ማለት ነው። እግዚአብሔር የሚናገርህን መስማት ማለት ነው። ጸሎት ዓይንን መጨፈን አይደለም ወገኖች ሆይ፣ ከእግዚአብሔር ጋር communicate ማድረግ ነው። እየበላህ፣ እየጠጣህ፣ እየሄድክ፣ እየነዳህ፣ እየተንቀሳቀስክ፣ እየሰራህ፣ እየነገድክ፣ እየሸጥክ ከእግዚአብሔር ጋር communicate ማድረግ ነው። በመሰረቱ እኛ ጸሎት በጣም የሚገርመው ነገር ጸሎት ማለት ፕሮግራም ከመጀመሩ በፊት የፕሮግራም ማስጀመሪያ ነው ብዙ ጊዜ የሚመስለን ወገኖች ሆይ። እና በጣም ብዙ ጊዜ ሲባል የሰማነው እየተባለ ያደግነው ምንድን ነው? በፕሮግራሙ መጨረሻ ላይ፣ በኮንፈረንሱ መጨረሻ ላይ የእግዚአብሔር ክብር ይወርዳል እየተባለ እና ያደግነው። የፕሮግራሙ መጀመሪያ ላይ ክብር አንጠብቅም። ብዙ ጊዜ ሁል ጊዜ ከኮንፈረንሱ በኋላ፣ ከፕሮግራሙ በኋላ ክብር ይመጣል እያልን እንጠብቃለን። ለምን የመጀመሪያው ቀን አይመጣም? ምንድን ነው ችግሩ ወገኖች ሆይ? የእኛ አስተሳሰብ ነው እንጂ ወገኖች ሆይ፣ የጌታ ክብር ከመጣ ለምን መጀመሪያው ቀን ለምን አይመጣም? የእኛ መዘጋጀት ነው እንጂ መጽሐፍ ቅዱስ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ያንተ ፈውስ መጀመሪያ ከነቢዩ እኮ ሊመጣ ይችላል። የኮንፈረንሱ የመጀመሪያው ቀን ሊመጣ ይችላል። አንተ ራስህን ካዘጋጀህ፣ ልብህን ከከፈትክ የእግዚአብሔር ፈውስ ሰኞ አይደለም፣ ማክሰኞ አይደለም፣ ቅዳሜ አይደለም፣ ዛሬ ይመጣል። ጌታ የተመሰገነ። ያንተ ፈውስ ያለው ከእግዚአብሔር ጋር ባለህ ግንኙነት ነው እንጂ በነቢዩ ምድብ ፕሮግራም አይደለም። በነቢዩ አጀንዳ መሰረት አይደለም። ምክንያቱም ነቢዩ ከኪሱ መዥርጦ ለአንተ ፈውስህን እንካ ውሰድ አይልህም። ነቢዩ በጅምላ በችርቻሮ ፈውስን አያድልም፣ አይሰጥም። እግዚአብሔር ካልመጣ በስተቀር፣ ጌታ ካልተገለጠ በስተቀር ልክ እንደኛ ሰው ነው። እግዚአብሔር ሲረዳው ለዚህ ሰው ፈውስ አስተላልፍ፣ ለዚህ ሰው እንዲህ በለው ካላለው ከየት ያመጣዋል ወገኖች? የትም ሊያመጣው አይችልም። አንተ ነብዩ ጋር እስክትመጣ ድረስ ምን ትሆናለህ? በእግዚአብሔር ፊት ትጸልያለህ፣ ራስህን ታዘጋጃለህ። ከዛ በኋላ እግዚአብሔር ለነብዩ መልእክቱን ይነግረዋል። አንዳንድ ሰዎች ነብዩ በራሱ ፈቃድ የሚያል በፍጹም። ለምሳሌ የእግዚአብሔር ቃል ሲናገር ያቺ ሱነም ሴት፣ ሁለተኛ ነገሥት ላይ ያለችው ሴት፣ በጣም የሚገርመው ልጇ ሞቶባታል። በአህያ ጭና ወደ ኤልሳዕ እየመጣች ነው። ከዛም በኋላ እባክህ ግያዝን ተከተላት፣ ምን ሆና ነው አለ ኤልሳዕ። ከዛም በኋላ ኤልሳዕ ምን አለ? እግዚአብሔር ነገሩን ከኔ ሰውሮታል፣ አልገለጠልኝም አለ። ያንን የሚያክል ትልቅ ነብይ ነገሩ ተሰውሮበት ነበር፣ አልተገለጠም ነበር ወገኖች ሆይ። እግዚአብሔር ካልገለጠው በስተቀር እኮ የእኛ ነገር ሊገለጥ አይችልም ወገኖች ሆይ።
እግዚአብሔር ብቻ ነው ሊገልጠው የሚችለው። ልክ እኛ አንድ ጓደኛችን ኦንላይን ሆኖ ስናይ ከዛ በኋላ እኛ hi ብለን እንደምንልክ እኛም ደግሞ በመንፈሳዊ ዓለም ላይ ኦንላይን ስንሆን መለኮት any time ይመጣል ወገኖች። ምን ሰዓት እንደሚመጣ አታውቅም። ስለዚህ አንተ ምን ሆነህ ነው መዘጋጀት ያለብህ? ኦንላይን ሆነህ ነው መዘጋጀት ያለብህ። ኦንላይን ሆነህ ነው መቀመጥ ያለብህ። ወገኖች ሆይ ልንገራችሁ፣ የ10,000 ሜትር ሩጫ ተወዳዳሪና የአጭር ሜትር ሩጫ ተወዳዳሪ አንድ አይደሉም። የ10,000 ሜትር ሯጮች እጃቸውን ያንቀሳቅሳሉ፣ እግራቸውን ያፍታታሉ፣ እየዞሩ ሰውን ሰላም ይላሉ። ሰላም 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 ይላሉ። ወገኖች ሆይ የነ ዩሴን ቦልት ሩጫ ግን ተንበርክከው አይናቸውን አፍጥጠው የሚበጥሷትን ብቻ ነው የሚያዩት። በቃ ያችን ሂደው የሚሰብሯትን ነው የሚያዩት ወገኖች ሆይ እዛ ላይ ብቻ ነው ትኩረታቸው ወገኖች ሆይ። ዛሬም እኛ በእግዚአብሔር ፊት ምን ሰዓት መለኮት እንደሚመጣ አናቅም ወገኖች ሆይ። ስለዚህ ምንድን ነው ማድረግ ያለብን? ተንበርክከን በጌታ ፊት ወደ ቤተ ክርስቲያን ስንሄድ ፈውሳችን ነው መጠበቅ ያለብን ወገኖች ሆይ። ምክንያቱም የነ ዩሴን ቦልት ሩጫ በቃ የትንሽ ደቂቃ ወገኖች ሆይ የማይክሮ ሰከንድ ጉዳይ ነው፣ የ minimum ጉዳይ ነው። ተንበርክከው ያችን የሚበጥሷትን ገመድ ነው የሚመለከቱት። እየዞሩ ሰላም አይሉም፣ ኋላ ይደርሱበታል። ለምን? ልክ ከተተኮሰ የሚወረወር ስላለ ወገኖች ሆይ ሂዶ የሚያመልጥ ስላለ ትኩረታቸው እዛ ላይ ነው። እኛም ወደ church ከመጣን በኋላ ወገኖች ሆይ ልንገራችሁ፣ ልክ እንደ 10,000 ሯጭ ማለት የለብንም። ምንድን ነው ማድረግ ያለብን? በእግዚአብሔር ፊት ፈውሴን አቅሜን ለመቀበል ኃይሌን ለመቀበል መጠባበቅ ነው ያለብን። ወደ church መጥተን ልክ እንደ 10,000 ሯጭ ወገኖች ሆይ እያልን ልንዝናና አይገባም ወገኖች ሆይ። ልክ እንደነ ዩሴን ቦልት ተጠንቅቀን ትኩረት አድርገን የጌታን መንፈስ እየተጠባበቅን የጌታን ኃይል እየተጠባበቅን ልንቀመጥ ይገባል። መለኮት ምን ሰዓት ሊመጣ እንደሚችል አይታወቅም። ሁሌ stand by ሆነን ነው መቀመጥ ያለብን። የትም ቦታ በምን ሰዓት መለኮት ወገኖች ሆይ touch እንደሚያደርጋችሁ እንደሚነካችሁ አይታወቅም ወገኖች ሆይ። የእግዚአብሔር መንፈስ አሰራር ልዩ ስለሆነ ንቅት ብላችሁ ነው መጠበቅ ያለባችሁ። በጣም የሚገርም እኮ ነው። ፈውስ ያለው እኮ ውሃው ውስጥ አይደለም፣ ነውጡ ውስጥ ነው። ዮሐንስ ወንጌል ምዕራፍ 5ን ስናነብ ፈውሱ ያለው ውሃ ውስጥ እኮ አይደለም። ፈውሱ ያለው ነውጡ ውስጥ ነው። ውሃው ሳይናወጥ በኤሪያል እግርህን ብትዘፈዝፍ እድሜ ልክህን ልትፈወስ አትችልም። ፈውሱ ያለው ነውጡ ውስጥ ነው። መልአኩ መጥቶ የሚበጠብጠው ደግሞ ውሃውን ወገኖች ሆይ አልፎ አልፎ ነው። አንዳንድ ጊዜ ነው ወገኖች ሆይ። ለአንዴ ብጥበጣ ተዘጋጅተው ነው ሰዎች ሁሉ የሚጠብቁት ወገኖች ሆይ፣ አፍጥጠው ነው የሚጠብቁት። ተንቀሳቀሰ ማለት ቀድሞ አንድ ሰው ገባ ማለት አለቀ፣ ፈውሳ ያመልጥሃል። ያ ሰው ያለው እኮ ወገኖች 38 ዓመት ገፍትሮ የሚከተኝ ሰው አጣሁ አለ። በቃ መጥቶ ምን ሰዓት እንደሚመጣ አይታወቅም። 24 ሰዓት እንዲች ብለው ነው የሚጠብቁት። በቃ እንዲች እንዲች ብለው ውሃውን በቃ አለቀ። ምን ሰዓት እንደሚመጣ አይታወቅም። ልክ ነውጥ ዘለው ሲገቡ ፈውሳቸውን ያገኛሉ። Church ውስጥ መጥተን ወገኖች ሆይ ልንዝናና አይገባም። የመጣ ነው ጌታ እንዲናገረን፣ ጌታ እንዲፈውሰን፣ ጌታ እንዲመልሰን፣ ጌታ እንዲያቀናን ነው ወገኖች የምንሄደው። ፈውሳችንን ለመቀበል ወገኖች ሆይ ምን ማድረግ አለብን? ጌታን በፊቱ ሆነን መጠበቅ ያስፈልጋል ወገኖች ሆይ ሰው እንዳይቀድመን። ሌላው ከቀደመ አለቀ ማለት ነው። መንፈስ ቅዱስ ጉባኤ ላይ flow የሚያደርግበት ሰዓት አይታወቅም። ነገር ግን ወገኖች ሆይ መንፈስ ቅዱስ የሚበጠብጠው በቃሉ የሚበጠብጠው ይፈልጋል ወገኖች ሆይ በመንፈሱ የሚበጠብጠው በቃሉ የተራበ በቃሉ የተጠማ ውስጡ ጌታ ሆይና ወደ እኔ የሚል ሰው ይፈልጋል ወገኖች ሆይ። አንተ ተኝተሃል፣ አንተ ፈዛሃል፣ አንተ ተዘናግተሃል። ደግሞ በጌታ ቤት 20 ዓመቴ ነው ከነ ጥያቄ ምንም መልስ የለም ትላለህ። ከኋላህ የመጣ በ3 ወሩ እንትን ተደረገልኝ እንትን ተደረገልኝ እያለ እሱ በመንፈስ ሰክሯል። በመንፈስ ስክር ስላለ በመንፈስ ስለሰከረ አንተ 20 ዓመት ተቀምጠህ እሱ መጥቶ በ3 ወሩ ይሄ ተደረገልኝ ይሄ ተሰጠኝ እያለ ይመሰክራል። ወገኖች ሆይ እኛ ዘመናችን ቁጭ ብለን እንጨርሳለን። ወገኖች ሆይ አንተ church መጥተህ የምርጫ ቦርድ ይመስል ቁጭ ብለህ ሰውን ትታዘባለህ።
ሰው ሊሰብክ ሲወጣ እንዴት እንዴት ነው የሚያደርገው? ደግሞ እንዴት እንዴት ነው የሚያደርጋት? እንደው ቃል እንኳን መርጦ አይናገርም፣ እንደዚህ ይባላል እያልክ እንደ ፋሲል ግንብ ዝም ብለህ ሰውን ስትተርብ፣ ሰውን ስታወጣ ስታወርድ። አሁን ደግሞ ፕሮግራሙ እንግዲህ ጸሎት ነው። ከዛ ከጸሎት ቀጥሎ መዝሙር ይመጣል። ከመዝሙር ቀጥሎ መባ ይመጣል። ከዛ ማስታወቂያ፣ ከዛ ሰባኪ ይቆማል እያልክ ፕሮግራም ታጠናለህ። የሄድከው ፕሮግራም ለማጥናት አይደለም ወንድሜ፣ ልንገርህ። የፈለገ ቢሆን የሄድከው ጌታን ለማየት ነው፣ ከጌታ ለመቀበል ነው። እንደዛ ነው concentrate ሆነህ መቀመጥ ያለብህ። አለበለዛ ነብዩ ቢመጣ እጁን አይደለም እግሩን፣ እግሩን አይደለም pulpit ኡን እላይህ ላይ ቢጭንብህ ጠብ የሚል ነገር የለም። ልንገርህ፣ ከጌታ ጋር በመጣበቅ ነው። ከያዝከው ስርዓት ጋር ተላቀህ ከመንፈስ ቅዱስ ጋር መጣበቅ ያስፈልጋል። ጸሎት መታየት ነው በእግዚአብሔር ፊት። ልንገራችሁ፣ አንድ ጊዜ በጌታ ቤት 20 ዓመቴ ነው አለች አንዲት እህት። 20 ዓመቴ ነው አለች እና ተጋባዥ አገልጋይ መጣ። ተጋባዥ አገልጋይ መጥቶ በመገለጥ ስሟን ጠርቶ ጠራት ማለት ነው። ከዛም በኋላ በጣም excited ሆነች፣ በጣም ጮኸች። ጌታ ሆይ አመሰግንሃለሁ አለች። ከዛ በኋላ በጣም አገልጋዩ ተገረመና ምን ነው በጣም በቃ በጣም ተደሰትሽ አላት። ዛሬ ጌታ ባይናገረኝ ኖሮ በቃ back ላርግ ነበር አለች። ከዛ አገልጋዩ ምን አለ? እንዴ ዛሬ ነው እንዴ church የመጣሽው አላት። ኧረ አይደለም 20 ዓመቴ ነው አለች። እንዴ አገልጋዩ በጣም ተገረመ። እንዴት 20 ዓመት ሙሉ የእግዚአብሔርን ቃል እየሰማሽ ጌታ እየተናገረሽ 20 ዓመት ሙሉ እንዴት ጌታ ሆይ ካልተናገርከኝ ብለሽ እንዴት እንደዚህ ምን አይነት እንደዚህ ይባላል ወይ? እግዚአብሔር 20 ዓመት እኮ በቃሉ ተናገረሽ አላት። ወገኖች ሆይ በጣም የሚገርመው ነገር፣ በጣም የሚገርመው 20 ዓመት ሙሉ የእግዚአብሔርን ቃል እየሰማች በቃ ሌላ ድምፅ። የእግዚአብሔር መናገሪያ እኮ የእግዚአብሔር ቃል ነው። ከትንቢት ይልቅ የጸና የእግዚአብሔር ቃል አለን ይላል። ወገኖች ሆይ ትንቢት እኮ አልፎ አልፎ የሚነገረን ነው እንጂ ሁልጊዜ የምንሰማው ነገር አይደለም። እግዚአብሔር የሆነ ነገር ሲኖረው የሚናገርበት ነው። ዘለዓለማዊ መናገሪያው ትንቢት አይደለም፣ የእግዚአብሔር ቃል ነው። ነቢይም ሊናገር የሚመጣው ትንቢት አይደለም። ትንቢት መናገር ግዴታ የለበትም። ነቢይ ሊናገር የሚመጣው የእግዚአብሔርን ቃል ነው። ወገኖች ሆይ እንዴት ካልተናገረኝ back አድርጋለሁ እንዴት ይባላል? ወገኖች ሆይ ምን ማለት ነው? ይሄ እኮ ያለማደግ የእንጭጭነት የልጅነት እኮ ነው። የግድ በችርቻው አቢ፣ ቲቲ፣ ሊሊ፣ ኪኪ እያለ መናገር አለበት እግዚአብሔር? በፍጹም የለበትም ወገኖች ሆይ ነቢዩ እያንዳንዱን ስም እየጠራ ካልተናገረ ካላወራ ሰማይ አላወራም ማለት ነው አይደለም። ልንገራችሁ፣ ጸሎት የምድርን ፈቃድ ማስፈጸሚያ ሳይሆን የሰማይ ፈቃዱን የእግዚአብሔርን ፈቃድ ማስፈጸሚያ ነው። ያንተን ፈቃድ በሰማይ ማስፈጸሚያ አይደለም ጸሎት። ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን ነው የሚለው የእግዚአብሔር ቃል ሲናገር ጌታ የተመሰገነው። ጸሎት የሰማይን ፈቃዱን ማስፈጸሚያ ብቻ ነው ወገኖች እንጂ ጸሎት ወገኖች የእግዚአብሔርን እጅ መጠምዘዣ አይደለም። ልንገራችሁ፣ የእግዚአብሔርን ሐሳብ ማስቀየሪያ አይደለም። የእግዚአብሔርን ፈቃድ ማስለወጫ አይደለም። እጁን ጠምዝዘን ወደ ሆነ ነገር ማስቀየሪያ አይደለም። ከጌታ ጋር የምንስማማበት ነው። ጌታ በሕይወታችን ያለው ነው እንጂ የምንሆነው በጸሎት ቀይረን ለውጠን እግዚአብሔርን የምንጠመዝዘው አይደለም። እኛ የምንጠመዝዘው አምላክ አይደለም። እኛ የምናስቀይረው አምላክ አይደለም። ከእግዚአብሔር ጋር የምንስማማበት ነው። ጌታ የተመሰገነ። መጽሐፍ ቅዱስ ያዕቆብ ምዕራፍ 1 ቁጥር 5 ላይ ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ጌታ የተመሰገነ ነው። የሚገርመው እግዚአብሔር ሲሰጥ ሳይነቅፍ ነው የሚሰጠው ይላል። ሰዎች ደጋግማችሁ ከለመናችኋቸው ይሰለቻችኋል። ደጋግማችሁ ከጠየቃችኋቸው ይሰለቻችኋል። ሳይሰለች የሚሰጥ እግዚአብሔር ብቻ ነው ወገኖች። ያለማቋረጥ የሚሰጥ እሱ ብቻ ነው። ለምኑኝ እሰጣችኋለሁ ያለ እሱ ብቻ ነው። ያውም ሳይነቅፍ በልግስና በማትረፍረፍ በቸርነት የሚሰጥ እሱ ብቻ ነው። ሰው ሲሰጥ መቼም ሰው አትሆንም፣ መቼም አትለወጥም፣ ይሄው ዕድሜ ልክህን እየረዳው ነው እያለ እየሰደበ እየዘለፈ ነው የሚሰጣችሁ ወገኖች። እኔ ከሌለው ምን ሊውጥህ ነበር? እስቲ ደግሞ ተለወጥ፣ ተቀየር እያለ እየሰደበ ነው የሚሰጣችሁ ወገኖች። ሆይ እኔ ባልኖር፣ እናትህ ባትኖር፣ አጎትህ ባይኖር ምን ሊውጥህ ነበር እያለ ነው የሚሰጣችሁ ወገኖች። ሆይ እግዚአብሔር ግን ሲሰጥህ እኔ ባልኖር ምን ሊውጥህ ነው ብሎ አይደለም የሚሰጥህ። በቸርነት ሳይነቅፍ በልግስና ይሰጥሃል። እስቲ ደግሞ ተለወጥበት፣ መቼም አንተ አትለወጥም እያለ አይደለም የሚሰጥህ።
ለምነኝ አለ። ከዛስ በልግስና እሰጥሃለሁ አለ። እየነቀፉ የሚሰጡ አጎቶቻችን፣ እየተሳደቡ የሚሰጡ ዘመዶቻችን ወገኖች ሆይ፣ ያውም እኮ ትንሽ ሸገር አያደርጉንም እኮ፣ ትንሽ እንኳን አያሻግሩንም። ወገኖች ሆይ፣ በጣም የሚገርም ነገር ነው። እየነቀፉ ይሰጡናል ይላል። ማንም ጥበብ ቢጎለው ግን ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። በልግስና በማትረፍረፍ መርገምትህን ሰብሮ፣ ድህነትህን ሰብሮ ወገኖች ሆይ የሚያሻግር በረከት ይሰጥሃል። ጌታ የተመሰገነ ነው። ልንገራችሁ፣ እየነቀፉ የሚሰጧችሁ ጋር 3 ወር ከምትሄዱ በቸርነት የሚሰጥህ እሱ ጋር 3 ቀን ብትደፋ ታሪክ ይቀየራል። 300 ከምናምን ቀን ጸጉርህን እያሸህ በየመስሪያ ቤቱ ከምትዞር 3 ቀን በጌታ ፊት ብትጸልይ ታሪክህ ይለወጣል። ጌታ ምንድን ነው የሚለው? አልረሳውም፣ አላነሳውም፣ ግን አልረሳውም እያለ አይደለም የሚሰጥህ። ደግሞ ዛሬ መጣህ፣ መቼም አንተ አታፍርም። ባለፈው ዓመት እኮ 6000 ምህረት ተጠቅመሃል። ደግሞ እንደገና ዛሬም ምን ያደርጋል እንግዲህ እሰጥሃለሁ፣ ደግሞ መጣህ አይልም ጌታ። ወገኖች ሆይ፣ እንደዚህ ብሎ አያውቅም። ወገኖች ሆይ፣ ሲሰጥህ ምሕረቱን፣ ቸርነቱን፣ በጎነቱን፣ ርኅራኄውን ሳይነቅፍ በልግስና ነው የሚሰጥህ። ታዲያ ሳይነቅፍ በልግስና ከሚሰጥህ ጋር fellowship ማድረግ ትተህ እንዴት እየነቀፉ ከሚሰጡህ፣ እያጥላሉ ከሚሰጡህ ጋር ዘመንህን ትጨርሳለህ? እሱ እኮ ሲሰጥ አንተን እያየ አይደለም የሚሰጥህ። ወገኖች ሆይ፣ ሰዎች ስጦታ ሲሰጡ ወይ ስጦታውን ያያሉ ወይ አንተን ያያሉ። ወይ የሚሰጡህን ስጦታውን ያዩታል ወይ አንተን ያዩሃል። ሰው ስጦታ ሲሰጥህ አንተን ያያል ወይ ስጦታህን ይመለከታል። በጣም የሚገርም ነው። ምክንያቱም ሰውየውን ካየ ስጦታው ያንስበታል፣ ስጦታውን ካየ ደግሞ ሰውየው ያንስበታል። እግዚአብሔር ግን ሁልጊዜ ስጦታ ሲሰጥ ሰውየውን እንጂ ስጦታውን አይመለከትም። ለምን? አንተ ውሪ አይደለህም። ወራሪ ኃይል ነህ፣ አጥቂ ኃይል ነህ፣ አሸናፊ ኃይል ነህ፣ ድል አድራጊ ኃይል ነህ። በአንተ ሊሰራ ያለው ሊገልጠው ያለ ነገር አለ። ስለዚህ አንተ ተራ ሰው አይደለም። ታውቃለህ፣ ከሰጠህ ይልቅ በአንተ ሊሰራ ያለው በአንተ ሊያደርግ ያለው ነገር ታላቅ ነው። ጌታ የተመሰገነ ይሁን። አንተ ለእግዚአብሔር የተለየህ ምርጥ ነህ። ሲሰጥህ ደግሞ አይሳሳም። ሲሰጥ ደግሞ እግዚአብሔር አያዳላም። ለሁሉ ይሰጣል። ቸር አምላክ ነው። ጌታ የተመሰገነ ይሁን። ለሚያምነውም ለማያምነውም እኩል ቸርነትን ያደርጋል ይላል ማቴዎስ 7 ላይ ወገኖች። ስለዚህ ጸሎት የሰማይን ፈቃድ ማስፈጸሚያ ነው እንጂ የእግዚአብሔርን ሐሳብ ማስቀየሪያ ወይንም እጁን መጠምዘዣ አይደለም። ልክ አንዳንድ ጊዜ እጃቸውን ጠምዝዘን በግድ የማይፈልጉትን እንደምናደርግ ሁሉ መንግስት አንዳንድ ሀገሮች ላይ ይህንን አደርጋለሁኝ፣ ይህንን ካላደረጋችሁ ግን እርዳታ አልሰጥም ይላል። አንድ ሀገር ሳትፈልግ፣ ሳታምንበት፣ ህዝቧ ሳያምን፣ መሪዋ ሳያምን ለእርዳታው ስትል ተጠምዝዛ የማትፈልገውን ነገር እንደምታደርግ ሁሉ እኛ ወገኖች ሆይ ጸሎት የእግዚአብሔርን ሐሳብ መጠምዘዣ፣ እጁን ጠምዝዘን የሆነ ነገር የምናደርግበት አይደለም። ልንገራችሁ፣ የእግዚአብሔር ፈቃድ በሶስት ይከፈላል በእኔ መረዳት። አንደኛ የተገለጠ ፈቃድ የሚባል አለ። ሁለተኛ የማይታወቅ ፈቃድ የሚባል አለ። ሶስተኛ የምንጠይቀው ፈቃድ የሚባል አለ። ጌታ የተመሰገነ። ሰው ሲሰጥህ 50 ብር ይሰጥህና የ50,000 ብር ወሬ ያወራብሃል። በቃ እንደዚህ ነው የሰው ነገር፣ እንደዚህ ነው። እግዚአብሔር ሲሰጥህ ግን አያወራም፣ አያወራም፣ አይተርክም። እግዚአብሔር እንዲሁ ከቸርነቱ አትረፍርፎ ይሰጥሃል። ስለዚህ አንደኛ የተገለጠ ፈቃድ የምንለው የምንተገብረው ፈቃድ ነው። ሁልጊዜ ልንተገብረው የሚገባ ፈቃድ ነው። ሁለተኛ የምንጠይቀው ፈቃድ የምንለው ደግሞ በጣም ደስ የሚለኝ ይሄ ነው፣ የምንጸልይበት ፈቃድ ነው። ይሄ ሁለተኛው የምንጠይቀው ፈቃድ የምንጸልይበት ፈቃድ ነው። እንጸልያለን፣ ጌታ ሆይ ፈቃድ ምንድን ነው ብለን የምንጠይቀው ማለት ነው። ሶስተኛ የታወቀ ፈቃድ ማለት ይሄ ደግሞ የማንደራደርበት ፈቃድ ማለት ነው። ሁሉም የእግዚአብሔር ፈቃድ ድፍን ያለ አይደለም። ለምሳሌ ወንድምን መውደድ፣ እህትን መውደድ ተጽፏል።
ወንድሜን ልውደድ ጌታ ሆይ ተብሎ አይጸለይም፣ አይጠየቅም። ባልንጀራህን እንደ ራስህ ውደድ፣ ወንድምህን ውደድ፣ ያመነውንም ያላመነውንም ውደድ ተብሎ ተጽፏል ወገኖች። ወንድምን መውደድ የተገለጠ ፈቃድ ነው ወገኖች። ይሄ የተገለጠ ፈቃድ የተባለው ደግሞ ፍቅር፣ ርኅራሄ፣ ምሕረት፣ ቸርነት፣ ይቅርታ የምንተገብረው ፈቃድ ነው ወገኖች። የምንተገብረው በቃ ግዴታ የሆነ ነው። ክብር ሁሉ ለኢየሱስ ይሁን። በ life ልንኖር የተገባ ይሄ የእግዚአብሔር ፈቃድ ነው። የታወቀ ፈቃድ ነው። የማንደራደርበት ነው። ለምሳሌ ያላመነ ሰው ላግባ ወይ ጌታ ሆይ ተብሎ ይጠየቃል? አይጠየቅም። ለምን? የተገለጠ ነው። መልሱ አታግባ ነው። ይሄ የምንደራደርበት አይደለም፣ የተገለጠ ነው። ጌታ ሆይ ሺሻ ቤት ልክፈት፣ ሲጋራ ቤት ልክፈት፣ መጠጥ ቤት ልክፈት ተብሎ ይጠየቃል? እንዲሁ ለአይምሯችን እንኳን ተዉት። አይምሯችን እንኳን ይሄን ላድርግ ወይ ብንል እንኳን አይምሯችን ራሱ እንኳን አይፈቅድም ወገኖች። Forged አሰርቼ ወደ አሜሪካን ሀገር ልሂድ ወይ፣ ስሜን አስቀይሬ የሆነ ነገር ላድርግ ወይ ተብሎ ይጠየቃል? አይጠየቅም። ዛሬ እኮ ወገኖች በ forged መታወቂያ አሜሪካ ልሂድ ወይ፣ ያላመነ ሰው ባገባ ምን ችግር አለበት? በቃ ካመነው ሰው ይልቅ ይበልጣል። በጣም መንፈሱ፣ አስተሳሰቡ፣ ለሰው ያለው እንትን በጣም በቃ ልዩ ነው። በቃ ባገባው ምን ችግር አለበት ጌታ ሆይ ተብሎ በ forged መታወቂያ አሜሪካ ሊሄድ ወይ ተብሎ የሚጠየቅበት ዘመን ነው ይሄ ዘመን ወገኖች ሆይ። እንዲህ አይነት ህይወት ውስጥ ያለን ሰዎች ነን ወገኖች ሆይ። ልንገራችሁ፣ የእግዚአብሔር ፈቃድ የተገለጠውን ፈቃድ እያወቃችሁ የእግዚአብሔርን ፈቃድ መጠየቅ የለባችሁ። በእግዚአብሔር ቃል ተገልጦ የተቀመጠውን ፈቃድ ወገኖች ሆይ ሌላ ነገር ልትጠይቁበት አይገባም። ተገልጦ ተቀምጧል። በዚያ ፈቃድ መሰረት ነው መሄድ ያለብን። የእግዚአብሔር ቃል ሲናገር ይገርመኛል። እግዚአብሔር እስራኤልን ሊወቅሳት ተነሳ። ሊወቅሳት ተነሳና ሲናገር እንደዚህ አለ። ኤርምያስ 35 ቁጥር 1 ጀምሮ ስታነቡት እግዚአብሔር መጣና ወደ ኤርምያስ የሪካባውያንን ቤተሰብ ወደ መቅደሱ፣ ወደ ቸርቹ፣ ወደ መገናኛው ድንኳን አምጣቸውና ወይን ጠጅ መቅደስ ውስጥ ስጣቸው አለው። ከዛም በኋላ አመጣቸውና ወይን ሰጣቸው ማለት ነው፣ ወደ መቅደስ ውስጥ አስገብቶ። ከዛ በኋላ እነሱም ሲመልሱ ምን አሉ? የሪካባውያን ልጆች ነን እኛ፣ የሪካባውያን የልጅ ልጆች ነን። አባታችን ኢዮናዳብ እንዲህ ብሎ አዞናል፣ ረጅም ዕድሜ እንድትኖሩ። እሱ ብቻ አይደለም፣ እንደገና ደግሞ በጤና እንድትኖሩ፣ ቤት እንዳትሰሩ፣ እርሻም እንዳይኖራችሁ፣ ወይንም እንዳትጠጡ ብሎናል። ወይን እንዳትጠጡ፣ ቤትም እንዳይኖራችሁ፣ እርሻም እንዳታርሱ ብሎ አዞናል። እኛ ምን አንልም፣ አንጠጣም። ሰው በመሰረቱ ረጅም ዕድሜ እንዲኖር ቤት ከሌለው፣ እርሻ ከሌለው፣ ካልበላ ካልጠጣ እንዴት ብሎ ይኖራል? ወገኖች፣ በጣም የሚገርም እኮ ነው። በጣም የሚገርም እኮ ነው። እኛ ይህንን አናደርግም፣ አባታችን እንደዚህ ብሎናል። አያችሁ፣ እነዚህ ሰዎች የሚኖሩት በአባታቸው ቃል ነው ወገኖች ሆይ፣ በተነገራቸው ቃል ነው። እኛ እኮ የማያኖረንን ስናኖር እኛ ህይወታችን አለፈ፣ ህይወታችን ደከመ ወገኖች። ለምን? የማያኖረንን ለማኖር ስንሞክር እኛ ህይወታችን አለቀ፣ እኛ መኖር አቆምን ወገኖች ሆይ። የሚያኖረን ኪዳኑ ነው ወገኖች። በእግዚአብሔር የተነገረልን ኪዳን ነው የሚያኖረን። ቤቱን የምታኖረው አንተ እንጂ ቤቱ አይደለም አንተን የሚያኖረን። ሰው የሚኖረው በእንጀራ ብቻ ሳይሆን በእግዚአብሔር ቃል ጭምር ነው አለ ጌታ። ሰውን የሚያኖረው እግዚአብሔር ነው እንጂ ኪዳኑ ነው እንጂ ያለው ነገር አይደለም። እውቀቱ፣ ገንዘቡ፣ ብቃቱ አይደለም ወገኖች ሆይ። እነሱ ያሉት አባታችን ብሎናል፣ አንጠጣም አንጠጣም አሉ። እነሱ የአባታቸውን ቃል ጠብቀው አንጠጣም ካሉ እንዴት በእግዚአብሔር ቃል ላይ ነጭ ጥቁር ሆኖ የተቀመጠን ነገር ወገኖች ሆይ አምጥተህ ክርስቲያን ልታደርገው እንዴት ትሞክራለህ? ሊሆን አይችልም። እንዴት በትንቢት ሰውን ክርስቲያን ልታደርገው ትችላለህ? አይሆንም። የተገለጠውን የእግዚአብሔርን ፈቃድ ልንኖርበት ያስፈልጋል። ምክንያቱም የተገለጠ የእግዚአብሔር ፈቃድ ስለሆነ ለተገለጠ የእግዚአብሔር ፈቃድ አይጸለይም ወገኖች ሆይ፣ አይጸለይም። የተገለጠ ቁልጭ ብሎ ሮሜ ምዕራፍ 12 ላይ ተቀምጧል። ቁልጭ ብሎ የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም ነው ተብሎ ተጽፏል። ወገኖች ሆይ መጠጥ ቤት ልክፈት ይባላል አይባልም? ያላመነ ሰው ላግባ ይባላል አይባልም? ጫት ቤት ልክፈት ተብሎ ይጸለያል አይጸለይም? ወገኖች ሆይ በ forged መታወቂያ አሜሪካ ልሂድ ተብሎ ይጸለያል? አይጸለይም። ምክንያቱም የተገለጠ ፈቃድ ተቀምጧላ። ላልተገለጠ ፈቃድ ነው እንጂ የምንጸልየው ለተገለጠ ፈቃድ አንጸልይም ወገኖች። ዛሬ እኮ ለተገለጠው ፈቃድ ጸልዩልኝ የሚባልበት ጊዜ እኮ ነው። እግዚአብሔር ተናግሮኛል፣ ወደ ውጭ ሀገር ትሄዳለህ ብሎኛል፣ አሁን የሐሰት ሰው አግብቼ በቃ ሊሄድ ነው የሚባልበት፣ ጸልይልኝ የሚባልበት ጊዜ ነው ወገኖች ሆይ። የእግዚአብሔር ቃል የተገለጠ ፈቃድ ብሎ ያስቀምጠዋል። ለዚያ ለተገለጠ ፈቃድ መኖር ነው ያለብን። ጌታ የተመሰገነው። ደግሞ የምንጠይቀው የእግዚአብሔር ፈቃድ አለ። ምን ማለት ነው? ምንድን ነው ፈቃድህ በእኔ ላይ? ምንድን ነው እንድሰራልህ የምትፈልገው? ልክ ሐዋርያ ጳውሎስ ልክ የሐዋርያት ሥራ ምዕራፍ 9 ላይ ልክ ጌታ ሲገናኘው ምን አለ? ምን አደርግልህ ዘንድ ትወዳለህ አለ። ዛሬ ጸሎታችን እንደዛ ነው። ምን እንደሆንልህ ነው የምትፈልገው? ምን እንዳደርግልህ ነው የምትፈልገው? ጌታ ሆይ አለሁ፣ እታዘዝሃለሁ፣ እሰማሃለሁ። ወገኖች ሆይ፣ ሳሙኤል እዛ መቅደስ ውስጥ ሆኖ ባሪያህ ይሰማልና ተናገር አለሁ እንዳለ ልክ እንደዚህ ነው። ጌታን ልንጠብቀው የሚገባው እንደዚህ ነው ወገኖች። እንዴት ነው? ምን እንድሰራልህ ትፈልጋለህ? ምን እንዳደርግልህ ትፈልጋለህ? የእግዚአብሔር ፈቃድ ሁሉ ድፍን ያለ ስላልሆነ ወገኖች ሆይ ፈቃዱን ይገልጥላችኋል። ጌታ የተመሰገነው። ጸሎት በእግዚአብሔር ፊት እንደዚህ ነው ወገኖች ሆይ። የእግዚአብሔርን ፈቃድ እንጠይቃለን። እግዚአብሔርን እናመሰግናለን። በእግዚአብሔር ዓይን እንታያለን። ራሳችንን እናራቁታለን። ያን ጊዜ ፈውሳችን ፈጥኖ ይበቅላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ለሌላ ሰው ሁሉ አድርሱልኝ። ይባርካችሁ። ዘመናችሁ ይባረክ። ሻሎም።